Express my heartfelt gratitude to His Excellency Moussa Faki Mahamat, friend of Ethiopia, supporting us not only during our times of success, but also in our moments of difficulty. Thank you, my brother.
የክፉ ቀን ጓደኛዬ ተብለው በጠቅላይ ሚኒስትር አብይ የተወደሱት ብቻ ሳይሆኑ የተሸለሙት ሰው ሄደዋል። ጠቅላይ ሚኒስትሩ የክፉ ቀን ወንድሜ ያሏቸው ሰው ለኢትዮጵያውያን ግን ክፉ ሰው ነበሩ። የአብይ ወዳጅ ሁሉ ለኢትዮጵያ ጠቅሞ እንደማያውቀው፣ ይልቁንም ለኢትዮጵያና ሕዝቧ ጠላት እንደሆነው ሁሉ ሙሳ ፋኪ ማህማት የተባሉት ቻዳዊም እንዲሁ ነበሩ። ይህንን ደግሞ ያለፉት ዓመታት ክራሞታቸው ይመሰክራሉ። አማራና ኦሮሚያ ክልሎች ላይ እናቶች ሲያልቁ፣ ሕፃናት ሲረግፉ፣ 10 ሚሊዮኖች ከትምህርት ውጭ ሲሆኑ ቃል ተንፍሰው አያውቁም። በትግራይ 1 ሚሊዮን ለፍቶ አዳሪዎች ለ2 ዓመት ተዘግቶባቸው በጎረቤት ሀገር ሰራዊት ጭምር እንዲያልቁ፣ እንዲደፈሩና እንዲዘረፉ የተደረገበትን ዘመቻ ሕግ ማስከበር ነው ብለው ባርከውታል። ይህ ሳይበቃም በጠቅላይ ሚኒስትር አብይ አህመድ ጦረኛ ፖሊሲ ምክንያት ማዕቀብ ሊጥል የነበረውን የተባበሩት መንግስታት የጸጥታው ምክር ቤት እየተከላከሉ ቆይተዋል። ይልቁንም የራሱን ሕዝብ የፈጀ በሚል ስማቸው በዓለም የናኘውን አብይን ገጽታቸውን ለመገንባት በተባበሩት አረብ ኤምሬትስ በተመደበ በጀትና በተመሰረተ ተቋም አማካኝነት ከሮም እስከ ምስራቅ አውሮፓ ሲባክኑ ቆይተዋል። ለዚህ ግልጋሎታቸውም የድርሻቸውን ወስደው የባንክ ሂሳባቸውን ድጅት አሳድገዋል። ኢትዮጵያውያን ያለቁበትን ጦርነት በመባረክና በመተባበር ላበረከቱት አስተዋጽኦም አብይ አመስግነው ሸልመዋቸዋል። ሰላም ወዳድና ፍትህ ናፋቂ ኢትዮጵያውያን ሁሉ ግን እኒህ ሰው ለጦረኛው አገዛዝ ያደረጉትን እገዛ አይዘነጉትም። በመጨረሻ አመስግኖና ሸልሞ የላካቸው 8 ዓመት ያገለገሉት የአፍሪካ ህብረት ሳይሆን ለ6 ዓመት የሰሩላቸው አብይ አህመድ ናቸው። ስልጣናቸው አንድ ሐሙስ እስኪቀረው ድረስ ለኢትዮጵያው ጠቅላይ ሚኒስትር ፋቂ ጉዳይ ፈጻሚ ሆነው ሰርተዋል። ከ2 ሳምንት በፊት አስመራ ድረስ ሄደው ከኢሳያስ አፈወርቂ ጋር እንዲገናኙ ምክንያት የሆናቸውም ይሄው አብያዊ ጦረኛ ዓላማ ለመሆኑ ጥርጥር ያለ አይመስልም። ለመሆኑ ሙሳ ፋቂንና አብይ አህመድን ያጋመዳቸው ምንድን ነው? ገንዘብ ወይስ ሌላ ነገር የሚለውን ለመመርመር በምናደርገው ጥረት ውስጥ ዘርዘር ያሉ መረጃዎችን አግኝተናል። የአፍሪካ ህብረት ኮሚሽን የአብይ አህመድ የጦር ግንባር ተደርጎ የኮሚሽኑ ሊቀመንበርም የዲፕሎማሲው ጄኔራል ሆነው በሰሩባቸው ያለፉት ዓመታት ከሶስት ናይጄሪያውያን ጋር በቅንጅት ሰርተዋል። ኦሉሴጉን ኦባሳንጆ፣ ባንኮሌ አዲኦዮና አሚና መሐመድ የተባሉት ሶስቱ ናይጄሪያውያን የሙሳ ፋቂ ወታደሮች ሆነው የአብይ አህመድን የዲፕሎማሲ ግንባር ተዋግተዋል። የአፍሪካ ህብረት የፖለቲካ ጉዳዮች ኮሚሽነሩ ባንኮሌ በአለቃው ሙሳ ፋኪ እየታዘዘ፣ የተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድ ከዚህኛው የአገራቸው ልጅና ከቀድሞው የአገራቸው መሪ ኦባሳንጆ ጋር እየተመካከሩ የአብይ አገዛዝ ማዕቀብ እንዳይጣልበት ሲከላከሉ ቆይተዋል። ከቅርብ ጊዜ ወዲህ ደግሞ በተደጋጋሚ ተነግሮ ኦባሳንጆም ያላስተባበሉት አንድ ጉዳይ አለ። እሱም በጦርነቱ ወቅት ኦባሳንጆ የድሮን አስተኳሽና ኢላማ አመልካች እንደነበሩ የሚያሳየው ነው። ትናንት በነበረው የአፍሪካ ህብረት መድረክ ላይም ይኸው ተነስቶላቸው አላስተባበሉም። እዚህ ላይ ግን አንድ ጥያቄ አለ። ሙሳ ፋኪ ይህንን ሁሉ ሲያስተባበሩ የከረሙት ለምንድን ነው? እኒህ የተሰናበቱ ኃላፊ ከአብይ ጋር በከረሙባቸው 6 ዓመታት የሰጡት ግልጋሎት፣ ከሬድዋን ሁሴን ጋር የነበራቸው ግንኙነትና በኢትዮጵያ ደም አፋሳሽ ጦርነቶች ላይ የነበራቸው ሚና ምን እንደነበር በዝርዝር እንመልከት።
Supporting us not only during our times of success, but also in our moments of difficulty. Thank you, my brother.
በአስቸጋሪ ወቅት ከኢትዮጵያ ጎን ቆመሃልና አመሰግናለሁ ወንድሜ እየተባሉ የተወደሱት ሙሳ ፋኪ ለኢትዮጵያውያን መከራን እንጂ የጤፍ ቅንጣት የምታህል አዎንታዊ አስተዋጽኦ አልነበራቸውም። ይልቁንም አብይ ኢትዮጵያ ሲሉ ራሳቸውን ስለሆነ ለሳቸው ብዙ እንዳደረጉላቸው አምነዋል። በጉልበትና በገንዘብ የማይንበረከክ የለም የሚል የድሃና መሐይም ሰው መርህ ያላቸው ጠቅላይ ሚኒስትሩ ጠመንጃቸው በተቀናቃኞቻቸው ላይ ሁሉ ቃታው ይሳባል። የኢትዮጵያውያን ገንዘብ ደግሞ ለሚገዛ ሁሉ ይመዘዛል። ሙሳ ፋኪ በዚህኛው ማዕቀፍ ውስጥ የሚካተቱ ናቸው። የጠቅላይ ሚኒስትር አብይ ሎቢስት፣ የሽልማታቸው ደላላ፣ የጦርነት ዘመን ባለውለታቸውና መሰል የወንጀላቸው ተባባሪ የነበሩት ሙሳ ፋኪ ማህማት የተባሉት ቻዳዊ የኢትዮጵያውያን ሰቆቃ እንዲቆም ሳይሆን እንዲባባስ ሲያደርጉ ከርመዋል የሚለውን በጥቂት ማስረጃዎች እንመልከተው። አብይ አህመድ በ2013 ከሻቢያ ጋር ሆነው በትግራይ የጀመሩትና ዛሬ በእያንዳንዱ ኢትዮጵያዊ ቤት መከራው እያንኳኳ ያለው ጦርነት ከዲፕሎማሲው ዓለም በቅድሚያ ደጋፊ ያገኘው ከሙሳ ፋቂው የአፍሪካ ህብረት ነበር። ሙሳ ለአብይ እንደለገሰት ሁሉ አፋቸው እንደ ብርሃኑ ጁላ ወታደራቸው፣ እንደ አበባው ታደሰ ተላላኪያቸው ሆነው አሳልፈዋል። ከ2012 ዓ.ም መጨረሻ እስከ 2013 መጀመሪያ ወራት ድረስ የአውሮፓ ህብረት፣ አሜሪካና መሰል አካላት ኢትዮጵያ ውስጥ በተለይም በፌዴራል መንግስቱና በትግራይ ክልል መንግስት መካከል ያለው መካረርና ውጥረት በሰላም እንዲፈታ ተደጋጋሚ መግለጫዎችን ያወጡ ነበር። የጦርነቱን ዝግጅት ያስተዋሉት እነዚህ አካላት ያንን ጩኸት ሲጮሁ የሙሳ ፋቂ ማህማት ቢሮ ግን አንዲት ቃል አልወጣውም። ምክንያቱ ግልጽ የሆነው በጦርነቱ ማግስት ነበር። ጥቅምት 24 2013 የምድራችን ደም አፋሳሽ ጦርነት በትግራይ በተጀመረ በሰዓታት ውስጥ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ወደ ጠቅላይ ሚኒስትሩ ቢሮ አቀኑ። በተለምዷዊ የአፍሪካ ህብረት አሰራር በአንድ አባል ሀገር ምንም አይነት ግጭት ሲያጋጥም በፍጥነት የህብረቱ የሰላምና ጸጥታ ምክር ቤት ለውይይት ይቀመጣል። ከዚያም ጉዳዩ በሰላም እንዲፈታ ይደረግ የሚል መግለጫ ያወጣል። ሙሳ ፋቂ ግን ይህ እንዳይሆን ከለከሉ። ይህንን የፋቂን ክልከላም የፖለቲካ ኮሚሽነሩ ናይጄሪያዊው ባንኮሊ አስፈጸሙ። ፋቂ ከክልከላው በኋላ ወደ ጠቅላይ ሚኒስትሩ ቢሮ ሄደው ተነጋገሩና የአፍሪካ ህብረት የህግ ማስከበር ዘመቻ ነው ብሎ ያምናል፣ የኢትዮጵያ መንግስት የሚያካሂደውን ዘመቻም ይደግፋል ብለው ከቤተ መንግስት መግለጫ ሰጡ። ይህንንም እነ ኢቲቪ ከፍ አድርገው አስተጋቡት። ዓመቱን ሙሉ በዝምታ ያሳለፈው ያለ ምክንያት እንዳልነበር፣ የጠቅላይ ሚኒስትሩም የጦርነት እቅድ ዲፕሎማሲያዊ ተቃውሞ እንዳይገጥመው ለመደገፍ ሲል ዝግጅት እያደረገ እንደነበር የታወቀውም በዚህ ወቅት ነው ይላል አንድ በወቅቱ በአፍሪካ ህብረት ውስጥ ባልደረባ የነበረ ዲፕሎማት። ፋቂ የህግ ማስከበር ጦርነት ያሉት ደም አፋሳሽ ውጊያ በተጀመረ በአራተኛው ቀን ማለትም ጥቅምት 28 2013 በብዙ ዲፕሎማሲያዊ ግፊትና የሚዲያ ጫና የህብረቱ የሰላምና ደህንነት ምክር ቤት ለስብሰባ ተቀምጦ በኢትዮጵያ ጉዳይ መምከር ጀመረ። ይሁን እንጂ ምክር ቤቱ የተወያየበትን ጉዳይና ያሳለፈውን ውሳኔ አስመልክቶ መግለጫ እንዳያወጣ ብለው ሙሳ ፋቂ አዘዙ። ከዚያ በኋላ በወቅቱ የአፍሪካ ህብረት የአንድ ዓመት ሊቀመንበር የነበሩት የደቡብ አፍሪካው ፕሬዝዳንት ራማፎዛ ጦርነቱ በተጀመረ በ16ኛው ቀን በቀድሞዋ የላይቤሪያ ፕሬዝዳንት ኤለን ጆንሰን ሰርሊፍ የሚመራ የከፍተኛ ልዑክ አባላት ወደ ጠቅላይ ሚኒስትር አብይ ተልኮ ጦርነቱን እንዲያቆሙና ድርድር እንዲያካሂዱ ተማጸነ። ሆኖም የሚቆም ጦርነት እንደሌለ ተነግሯቸው ከተፋላሚዎቹ በኩልም ማንንም ማናገር እንዳይችሉ ተከልክለው ያልተሳካ ሙከራ አደረጉ ይላል ቢቢሲ በወቅቱ ባሰራጨው ዘገባ። የልዑካን ቡድኑ አባላት የገጠማቸውንና ከጠቅላይ ሚኒስትሩ ጋር የተወያዩትን ጉዳይ በአፍሪካ ህብረት በኩል መግለጫ ለመስጠት ሲሞከርም በሙሳ ፋቂ ማህማት አማካኝነት ተከለከለ። ከዚህ ሁሉ በኋላ ነበር ኢጋድ ስብሰባ እንዲያካሂድና በኢትዮጵያ ጦርነት ላይ ምክክር እንዲያደርግ በተለይም ሱዳንና ኬንያ የጠየቁት። በዚህ ጊዜ የኢትዮጵያው ጠቅላይ ሚኒስትር ስብሰባው እንዲካሄድ ፍላጎት እንዳልነበራቸው የሚያስታውስ አንድ የጠቅላይ ሚኒስትሩ ቢሮ የቀድሞ ባልደረባ ስብሰባውን ለማስቀረት ብዙ ጥረው ነበር ይላል። ሆኖም አብዛኞቹ አባል ሀገራት ስብሰባው መካሄድ አለበት ብለው ስለገፉ ቀን እንደተቆረጠለትም ይናገራል። ጦርነቱ በተጀመረ በ47ኛው ቀን ታህሳስ 11 2013 ዓ.ም ሙሳ ፋቂ በተገኙበት ኢጋድ በጅቡቲ ከመሰባሰቡ በፊት አዲስ አበባ ላይ ከጠቅላይ ሚኒስትሩ ጋር መከሩ። የሙሳ ፋቂ ተልእኮም የአፍሪካ ህብረት ጦርነቱን እንደደገፈው በማስረዳት የኢጋድ አባል ሀገራትም የህግ ማስከበር የተባለውን ዘመቻ እንዲደግፉ መናገር ነበር። ከጠቅላይ ሚኒስትር አብይ ጎን ቁጭ ብለውም አዲስ አበባ የጻፉትን ንግግር በጅቡቲ አነበቡ። ጠቅላይ ሚኒስትሩም ሙሳ ንግግራቸውን በተባባሉት መሰረት እያቀረቡ መሆናቸውን ከጎናቸው ቁጭ ብለው ሰረቅ እያደረጉ ከንባባቸው ላይ ይመለከቱ ነበር።
In Ethiopia, the federal government took bold steps to preserve the unity, stability, and respect for the constitutional order of the country, which is legitimate for
በኢትዮጵያ ውስጥ የግዛት አንድነትን ለማስረገጥና ህገ መንግስታዊነትን ለማስከበር ሲባል ህጋዊ እርምጃ ተወስዷል። ይህም በሁሉም ዘንድ ድጋፍ ያለው ነው። በትግራይ የነበረውን የህግ ማስከበር ዘመቻ ተከትሎ የሚሰሩ ስራዎችን ኢጋድን ጨምሮ ሁሉም አካላት ሊደግፉት ይገባል።
We encourage IGAD to support Ethiopia.
ይህ በአፍሪካ ህብረት ታሪክ አጋጥሞ የማያውቅ ተግባር ነው። በየትኛውም የህብረቱ ኮሚሽነሮች ታሪክ የእርስ በርስ ጦርነት ተደግፎና በዚህ ልክ እውቅና ተሰጥቶት አያውቅም። ይነስም ይብዛም ተፋላሚ ኃይሎች ንግግራቸውን በሰላም እንዲፈቱ እናበረታታለን ወዘተ የሚሉ መግለጫዎችን ሲያወጣ በፍጥነት ወደ ስብሰባ ሲገባ እንጂ ግፋ በለው እያለ እንደ ዳንኤል ክብረት አሊያም እንደ ሽመልስ አብዲሳ ሲመክር አልታየም። በሙሳ ፋቂ ማህማት ዘመን ግን ይህ ሆነ። በኢትዮጵያውያን ድካም የተመሰረተውና በኢትዮጵያውያን ደምና አጥንት የተጠናከረው የአፍሪካ ህብረት በዚህ መልኩ የኢትዮጵያውያን መተላለቂያ መሳሪያ ሆኖ ቀረበ። የአፍሪካ ህብረት የደገፈውን ጦርነት መቃወም ችግር የሆነባቸው የኢጋድ አባል ሀገራትም ዝምታን መረጡ። ሰውየው ከስልጣን እስኪለቁ ድረስ የአራት ኪሎን ወዳጃቸውን ሲያገለግሉ የአፍሪካ ህብረትን ምክረ ሐሳብ ከግምት ውስጥ አስገብቶ የሚንቀሳቀሰው የተባበሩት መንግስታትም ዳተኛ እንዲሆን አደረጉ።
በአንዳንድ ሀገራት ግፊት የጸጥታው ምክር ቤት በኢትዮጵያ የውስጥ ጉዳይ ላይ ምክክር እንዲያደርግና በውጭ ሀገር ጦር ጭምር የሚደረገውን ጭፍጨፋ ለማስቆም የሚያስችሉ ግፊቶችን ማድረግ አለበት እየተባለ ሲነገር እነ ሙሳ ፋኪ ያስቆሙ ነበር። ሙሳ ፋኪ ይህንን ሁሉ ውለታ ለጠቅላይ ሚኒስትሩ የዋሉት ለምንድን ነው የሚለው መሰረታዊ ጥያቄ ነው። ለዚህ ዋናው ምክንያት በ2013 የካቲት ወር ላይ ሙሳ ፋኪ በድጋሚ የአፍሪካ ህብረት ኮሚሽን ሊቀመንበር ለመሆን ይወዳደሩ ስለነበር የብልጽግናው መንግስት አባል ሀገራትን በማግባባት እንዲያግዛቸውና ለዚህ የማግባባት ወይም የሎቢ ስራ የሚሆን ገንዘብ እንዲደግፋቸው ለማድረግ ነበር። በገንዘብና በጉልበት የማይንበረከክ የለም የሚል መመሪያ ያላቸው ጠቅላይ ሚኒስትሩም የአገሪቱን ካዝና ለሙሳ ፋቂ ከፍተዋል። የተባበሩት አረብ ኤሚሬቶችም ገብታበታለች። እሳቸውም በድጋሚ የ51 ሀገራትን ይሁንታ አግኝተው የኮሚሽኑ ሊቀመንበርነታቸውን በየካቲት ወር 2013 ዓ.ም. አጸኑ።
The African Union has re-elected Moussa Faki from Chad as chairperson of the AU Commission on another year rather.
አሁን ሙሳ ፋኪ የሚፈልጉትን አግኝተዋል። ጠቅላይ ሚኒስትር አብይ ግን የሚፈልጉት ነገር በፈለጉት አቅጣጫ አልሄደላቸውም። ጨርሼዋለሁ፣ ህግ ማስከበር ነው እያሉ ሲያሳንሱት የነበረው የትግራይ ጦርነት መቀልበስ ጀምሯል። ወዲህ ደግሞ በመሀል ሀገር ከታማኝ አሯሯጮቻቸው ጋር የምርጫ ድግስ ጥለዋል። ይህንን የምርጫ ድንኳናቸውን ደግሞ የአውሮፓ ህብረትም ሆነ አሜሪካና ሌሎች የዲሞክራሲ ኃይሎች የሚረባ አይደለም፣ አገር የእርስ በርስ ጦርነት ውስጥ እያለ ፍትሐዊና ሰላማዊ ምርጫ ሊካሄድ አይችልም፣ ተቃዋሚዎቻችሁን ለእስር ቤትና ለስደት ዳርጋችሁ የምታደርጉት ድግስ ለኢትዮጵያ አይጠቅምም፣ መፍትሄው ብሔራዊ እርቅና ውይይት ማድረግ ነው ብለው አጣጣሉባቸው። የሚታዘብላቸውም አጡ። በዚህ ጊዜ ሙሳ ፋኪ ኦሉሴጉን ኦባሳንጆን ይዘው በድጋሚ ብቅ አሉ። ምርጫውን ለመታዘብ የኦባሳንጆ ቡድን ተሰማራ። ዲሞክራሲያዊና ሰላማዊ ምርጫ ተካሂዷል ሲልም መግለጫ ወጣ። የአይጥ ምስክር ድንቢጥ ሆኖ ለአብይ የሚመሰክሩት ሙሳ ፋቂና ኦባሳንጆ ሆኑ። ጠቅላይ ሚኒስትሩ ህገ ወጡን ምርጫ ከጥቂት ታማኝ አገልጋይ ፓርቲዎቻቸው ጋር ሆነው ባካሄዱ በሳምንቱ ሌላ አስደንጋጭ ዜና ሰሙ። በ15 ቀናት ውስጥ አሸንፌዋለሁ ያሉት ጦርነት ተቀልብሶ ሰራዊታቸው ከትግራይ እግሬ አውጭኝ ብሎ በመሸሽ ላይ መሆኑ ተረጋገጠ። በዚህ ጊዜ ሙሳ ፋኪ እንደገና ኦባሳንጆን ይዘው ብቅ አሉ። የጦርነቱ አቅጣጫ ወደ መሃል ኢትዮጵያ መሆኑን የተረዱት ጠቅላይ ሚኒስትሩና ፋቂ ዲፕሎማሲያዊ ውይይት የሚሞከር ብለው ኦባሳንጆን በአደራዳሪነት አሰማሩ። የተባበሩት መንግስታት የጸጥታው ምክር ቤት ተደጋጋሚ ስብሰባ ሲያደርግ፣ የአውሮፓ ህብረት መግለጫ ሲያወጣ፣ የቡድን 7ና ቡድን 20 ሀገራት የጦርነቱን ሂደትና ጥፋት እንዲሁም የኤርትራን ሰራዊት መግባት ሲኮንኑ እነ ሙሳ ፋኪ ማህማት የብልጽግናውን መንግስት አግዘው ዘመቻውን ሲያስተባብሩ እንዳልነበር፣ አሁን ደግሞ የአብይን ስልጣን ለማዳን የአፍሪካን ችግር በአፍሪካዊ መፍትሄ ብለው ሐቀኛ አደራዳሪዎች ጉዳዩን እንዳይዙት እነሱ ጣልቃ ገቡ። የድርድር አጀንዳ መጥቶ ውይይት ሲካሄድም ሙሳ ፋኪ የሚያዘጋጁትን ደብዳቤ በቅድሚያ በወቅቱ የጠቅላይ ሚኒስትሩ የደህንነት አማካሪ እንዲሁም የውጭ ጉዳይ ምክትል ሚኒስትር ለነበሩት ለአቶ ሬድዋን ሁሴን መላክ ይጠበቅባቸው ነበር የሚል አንድ አስተያየት ሰጪ ለህወሓት ኃላፊዎች የሚጻፉ ወረቀቶችን መጀመሪያ እንዲያዩዋቸው የሚያደርጉት የብልጽግና ሹሞችን ነበር ሲል ያስታውሳል። ኦባሳንጆ መቀለ በሚመላለሱበት ወቅት የትግራይ መሪዎች የት ቦታ እንደሚሰባሰቡና እንደሚገኙ ለብልጽግና ባለስልጣናት ይጠቁሙ እንደነበር አቶ ጌታቸው ረዳ ዲፕሎማሲያዊ በሆነ ቋንቋ ሲገልጹት መደመጥ ጀምረዋል። ከወራት በፊት ለፈረንሳዩ አምባሳደር ይህንኑ ሲናገሩ የተደመጡ ሲሆን ትናንት ደግሞ በአፍሪካ ህብረት ግቢ ውስጥ አንተን ተከትለው የሚመጡ ድሮኖች ቆመዋል የሚል ይዘት ያለው ሽሙጥ ተናግረዋቸው ኦባሳንጆ አላስተባበሉም።
As you can see, this was a result of a drone attack during the war. Interestingly, Obasanjo, Chief Obasanjo had to walk, climb the stairs 8 times here, and one of those times I had to see him off at the airport, and on our way back, the drone attack.
ይህ የምትመለከቱት በጦርነቱ ወቅት በድሮን የተደበደበ ጣሪያ ነው። የሚገርመው ኦባሳንጆ እዚህ ቢሮ ውስጥ 8 ጊዜ መጥተዋል። ከነዚህ በአንዱ ቀን እዚሁ ቦታ ላይ ቆይተን እሳቸውን ኤርፖርት አድርሰን እየተመለስን እያለ ይህ ቢሮ በድሮን ተመታ።
And so the first to walk, climb the stairs 8 times here, and one of those times I had to see him off at the airport, and on our way back, the drone attack.
ከጦርነቱ በኋላ ለመጀመሪያ ጊዜ ያገኘሁት የቱርኩን አምባሳደር ነበር። ይህ ምንድን ነው ብሎ ጠየቀኝ። ይህማ የቱርክ ድሮን የደበደበው ነው አልኩት።
And so the first experience we had was with the Turkish ambassador who came to visit here, and asked me what, and he said, well, it's Turkish drones who did it.
ይህ እንግዲህ የአፍሪካ ህብረት ተሳትፎ ያለበት የድሮን ጥቃት መሆኑ ነው። ትናንት በአፍሪካ ህብረት ግቢ ውስጥ በተደረገው ውይይት ላይም ይህ የሰላም ስምምነት ቢያንስ ኦባሳንጆን እየተከተሉ ይመጡ የነበሩ ድሮኖችን አስቁሟል። 8 ጊዜ ወደ መቀሌ ሲመጣ ድሮኖችን አስከትሎ ይመጣ ነበር በማለት የገለጹት አቶ ጌታቸው በሙሳ ፋቂ አስተባባሪነት በናይጄሪያዊው አዛውንት አስተኳሽነት ይፈጸም የነበረውን ጥቃት በዲፕሎማሲያዊ ቃላት ሸፋፍነው ተናግረውታል። ኦባሳንጆ እዛው ቁጭ ብለው ሲያዳምጡ ቢቆዩም ሲያስተባብሉት አልተሰሙም። በየትኛውም አባል ሀገር ኮሽ ሲል ለስብሰባ ይቀመጥ የነበረው የአፍሪካ ህብረት የሰላምና ደህንነት ምክር ቤት ኢትዮጵያ ውስጥ በትግራይ ከዚያም በአማራና ኦሮሚያ ሚሊዮኖችን የሚበላ ጦርነት ሲካሄድ አንድም ጊዜ ውሳኔ አስተላልፎ ወይም መግለጫ አውጥቶ አያውቅም። በተለይ የትግራይ ጦርነት ከቆመና የአማራ ክልል ውጊያ ከተጀመረ በኋላ ሙሳ ፋኪ ፊታቸውን ያዞሩት የአብይን ገጽታ የሚገነቡ ተግባራትን ወደ ማከናወን እንደነበር የሚያስታውሱ አስተያየት ሰጪዎች ለዚህም በጦርነት የጠፋውን የጠቅላይ ሚኒስትሩን ስም ለማደስ ሽልማቶችን፣ የክብር ዶክትሬቶችንና መሰል እውቅናዎችን የሚሰጥ መድረክ ፍለጋ ተጣደፉ ይላሉ። ይህንን ስራ የሚያከናውኑት ደግሞ በኮሚሽን የነበረ ሲሆን እንዲህ ያለውን ተግባር ለማከናወንም የተባበሩት አረብ ኤምሬቶች አንድ የገጽታ መገንቢያ ድርጅት ከፍታ በጀትን መድባ እንደነበር ይጠቅሳሉ። አብይ ችግኝ ተክሏልና ሸልሙት፣ ስንዴ አምርቷልና እውቅና ስጡት ወዘተ እያሉ በተለያዩ ዓለም አቀፍ ተቋማት ያደረጉት የሎቢ ስራ በአብዛኛው ባይሳካላቸውም 8 ሚሊዮን ዶላር የተከፈለበትን የአግሪኮላ ሽልማት ግን ማስገኘት ችሏል ሲሉ የሚናገሩት እነዚሁ ምንጮች ሽልማቱ ሲሰጥም በቦታው ተገኝተው የልፋታቸውን ፍሬ አይተዋል ይላሉ። ሙሳ ፋኪ በትግራይ ጦርነት ወቅት የአብይን ዲፕሎማሲያዊ ጫና በመከላከል፣ በአማራና ኦሮሚያ ክልል ጦርነት ወቅት ደግሞ አብይን የሚሸልሙ ድርጅቶችን በማፈላለግ ለዚህም የልፋታቸውን ገንዘብ በኮሚሽን መውሰድ ላይ ያተኮረ ስራ ላይ ከርመዋል የሚሉ አንድ የውጭ ጉዳይ ሚኒስቴር ባልደረባ ከፕሮቶኮልና የአፍሪካ ህብረት ተልዕኮ ውጭ በሆነ መልኩ የጠቅላይ ሚኒስትሩን ሪዞርቶችና መናፈሻዎች እየጎበኙ ማድነቅ ሌላኛው ስራቸው ነበር ይላሉ። የስራ ዘመናቸው ተጠናቆ ሊሰናበቱ 2 ሳምንት ሲቀራቸው ወደ አስመራ የሚሄዱ ሲሆን በመካከለኛው ምስራቅ ዞረው ወደ ኤርትራ የሄዱትም ይህንኑ የአብይን ተልዕኮ ይዘው መሆኑ ተገምቷል። ሙሳ ፋኪ በ8 ዓመት የስልጣን ዘመናቸው በመሯቸው የአፍሪካ ህብረት ስብሰባዎች የኤርትራው ፕሬዝዳንት አንድም ጊዜ አልታደሙም። አስመራ ድረስ ሄዶ የሚያመሰጋግንና የሚያገናኝ የህብረቱ አጀንዳ አልነበረም የሚሉ አስተያየት ሰጪዎች የፋቂ የኤርትራ ጉዞ በአንድ በኩል ከአዘርባጃን ወደ ኢትዮጵያ ሲጓዝ የነበረውንና ሻቢያዎች ጠልፈው ያስቀሩትን ጦር መሳሪያ እንዲለቁ ለማግባባት፣ በሌላ በኩል ደግሞ በኢትዮጵያ የውስጥ ጉዳይ ጣልቃ አትግባብኝ፣ ይልቁንም የጀመርነውን የትግራይ ጉዳይ እንጨርሰው ዘንድ ፈቃዴ ነው በሚል ከአብይ የተላከ መልእክት ለማድረስ ሳይሆን አይቀርም ብለው ይገምታሉ። የሆነው ሆኖ አብይና ሙሳ ፋኪ የሚያሸላልማቸው የልማትም ሆነ የሰላም አጀንዳ አልነበራቸውም። ቁም ነገሩ ኢትዮጵያውያንን ስጨርስ ተባባሪ የነበርክና ውለታህ አለብኝ ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።